ሰላም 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 ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበል። ሰሞኑን በጣም ልብ የሚሰብር፣ በጣም ልብ የሚሰብር ነገር እየሰማን ነው። በጣም አሳዛኝ ዜናዎችም እየሰማን ያለ ነው። እንግዲህ ሰሞኑን ዛሬ ደግሞ በ12 ቀኗ፣ በወለደች በ12 ቀኗ፣ በጣም ልብ ይሰብራል። አራስ ልጇን ትታ እንግዲህ ከዚህ ዓለም በሞት ተለይታለች። ነፍስ ይማር፣ ለወዳጅ ለዘመዶቿ መጽናናትን ይስጥልን ብዬ እመኛለሁ። እኔ በራሴ ለቤተሰቦቿ መጽናናትን ይስጥልን። ከዚህ በኋላ በሀገራችንም መጥፎ ነገር የማንሰማበት፣ ምንም መጥፎ ነገር የማንሰማበት እንዲሆን ከልቤ እመኛለሁ። 2015 ከገባ በኋላ ደግሞ በጣም በጣም መጥፎ መጥፎ ዜናዎች እየሰማን ያለ ነው። ከመግባቱ ነሐሴ ውስጥ ብዙ መጥፎ ነገሮች ሲጨማመሩ 2015ን በመልካም ተመኝተን ነበር የገባ ነው። ግን እንደጠበቅነው አልሆነም። ይሄን መስከረም ሙሉ ወር እያየን ያለ ነው። ከሰርጎቹም ከምኖቹም ባለፍን ባገደምን ሰዓት የሚያሳዝን ዜናዎች ደግሞ እየመጡ ናቸው። በጣም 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 የሚዘገንኑ፣ ለመስማት ራሱ የሚዘገንኑ ዜናዎች እየመጡ ናቸው። ባል ሚስቱን ቆራርጦ እስከ መግደል ድረስ፣ ሽንት ቤት እስከ መጨመር፣ በሌላ ሀገር ኩላሊቱን ሸጦ ለሚስቱ አይፎን ይገዛል። በእኛ ሀገር ደግሞ እንደዚሁ። እንግዲህ ይሄ የሰው ልጅ ጭካኔ በያሉበት ያው በሌላም ዓለም ያለ ቢሆንም እኛ ደግሞ በአካባቢያችን በሀገራችን ያለውን ነገር ስለሆነ እያየን ያለ ነው። በጣም ግን ከአይምሮ በላይ እየሆነብን ያለ ነው። እንግዲህ በፎቶ ላይ የምታዩት ልጇን የታቀፈችው ለ12 ቀን ብቻ ነው። አፈነኝ እንዳለች ወዲያው አሸልባለች። ከዚህ ዓለም ለመጨረሻ ጊዜ በሞት ተለይታለች። በጣም የሚያሳዝን ነገር ነው። አርቲስት ሜላት አዲስ የተወለደችው በራያ ሲሆን ዛሬም እንግዲህ በዚህ ዓለም ከሞት ተለይታለች። የቀብር ስነ ስርዓትም እዛ እንደሚሆን ይገመታል። ቤተሰቦቿም እዛ ናቸው። እንግዲህ እሷን የምናውቃት በዚህ በማማካሽ በሚል ፊልምና ተወዳጅነትን ያተረፈችው በማካሽ ላይ እና የፍቅር ቀለም ላይ ከታዋቂ አርቲስቶች ላይ ሰርታለች። በጣም እንግዲህ በጣም ነው የምታሳዝነው። ወለደች በ12 ቀኗ እንግዲህ ከዚህ ዓለም በሞት ተለይታለች። እግዚአብሔር እንግዲህ በቸርነቱ ይጠብቀን፣ ነፍሷን ይማር። ግን በቃ አሁንስ ኢትዮጵያ ምንም መልካም የምንሰማበት ነገር የለም የለም እየተባለ ነው። እውነት በቸርነቱ ይጠብቀን። እንደዚህ አይነት ልብ ሰባሪ ነገር እንዴት ነው ግን አስቡት። በጣም ነው የሚከብደው። እግዚአብሔር እንግዲህ መጽናናቱን ለወዳጅ ለዘመዶቿ ይስጥ። ከዚህ በኋላም ፈጣሪ በቃችሁ ይበለን። በጣም ከባድ ነው። እግዚኦ ፈጣሪ ይቅር በለን። የምንሰማበት ነገር ከባድ ነው። ነፍሷን በአጸደ ገነት ያሳርፈው እያሉ ነው እንግዲህ ሰዎችም። አዎ በጣም በጣም እንደዚህ በስቃይ ያሉ ወገኖቻችን እያለ የእነሱ ሀሳብ እያለብን ከእንደገና ደግሞ እንዲህ የምንወዳቸውን አርቲስቶች ስናጣ በጣም ነው የሚከብደው። ነፍሷን በአጸደ ገነት ያኑርልን፣ ለመላው ቤተሰብም መጽናናት ይስጥልን። እግዚአብሔር ደግሞ የሀገራችንን ሰላም ይመልስልን። እረ እግዚአብሔር በቃ ፈጣሪ ሆይ በቃ በለን፣ ታረቀን እግዚአብሔር ሆይ። እንዴ በጣም በጣም እኮ ነው አሁን እየሰማን ያለ ነው። እውነት እግዚአብሔር ይጠብቅልን፣ ፈጣሪያችን ሀገራችንን ይጠብቅልን። ከዚህ በኋላ በቃችሁ ከዚህ ነገር ይበለን እንጂ እነዚህ ስለታወቁ ነው። ከአርቲስት እንግዲህ በጣም ደግሞ ከአርቲስት ማዲንጎ አፈወርቅ ሀዘናችንን ሳንወጣው ነው ከእንደገና እቺ ደግሞ የተደገመችው። ከዚህ በፊትም እንደዚሁ ነሐሴ ላይ ደግሞ እነዚህ ትንንሽ ልጆች በጎርፍ አደጋ ሞተው ከእንደገና እነዛ ህጻናቶች የታረዱት በጣም በጣም የሚዘገንን ነገር ሰምተን ራሱ ሳንጨርስ ገና እንትን እንኳን ሳይል ነው ከእንደገና በላይ በላዩ። ኧረ ጌታ ሆይ በቃ ይበለን፣ እግዚአብሔር በቃ ይበለን እንዴ! ምሕረቱን ቸርነቱን ይላክልን። ምንድን ነው ሀገራችን ሞት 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 ሆና መፍትሄው ምንድን ነው? አረ እግዚአብሔር ሆይ ስለ ንጹሐን ብለህ ማረን። እንጸልይ እስቲ፣ እውነት እንጸልይ እስቲ። መጨረሻው ዘመን እኮ እንደመጣችን ነው፣ እንደመጣ ነው የሚያሳውቀው። እግዚአብሔር እቺን ነፍስ በአጸደ ገነት ያኑርልን። እንግዲህ አስቡ፣ እዚህ ሀገር ማን ነው በእኛው በኢትዮጵያ እነዚህ ሰዎች ስለታወቁ ነው፣ ስለታወቁ ስለሚታወቁ ታወቀላቸው። መሞቻቸውም ሞታቸውም እንደዚህ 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 ሆኖ ተብሎ ተነገረላቸው። ግን በየቤቱ እኮ ምንም ሳይታወቅላቸው በየቤቱ እንደዚሁ ልፍ የሚሉ ብዙ ነፍሶች አሉ፣ ብዙ ነፍሶች አሉ። በጣም ነው የሚከብደው። እውነት መጨረሻው ዘመን እንደደረስን ነው የሚያሳውቀው። እቺ ልጅ እንግዲህ ያስቡ፣ ገና አሁን ገና እናትነቷን ሳትጠግበው አቅፋ ልጇን ሳትስም በደንብ እንግዲህ 12 ቀን ማለት ገና ትናንትና እኮ ነው። ገና አስባችሁታል? ትናንትና የ baby shower ዋን በደማቅ ስነ ስርዓት ዝግጅት surprise አድርገዋ ጓደኞቿ ሳይጨርሱ እንደዚህ አይነት ነገር ደግሞ ሲፈጠር በጣም ነው የሚከብደው። ለአይምሮ ራሱ በጣም ነው የሚዘገንነው። እና እግዚአብሔር በቃችሁ ይበለን። በጣም በጣም በሰላም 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 ሀገራችንን ይመልስልን። ሀገራችን ውስጥ እያለን ሀገራችን ናፈቀን። እንዴ መቼ ነው ይሄ social media ከተፈጠረ ጀምሮ የምንሰማው ነገር በሙሉ አንድም ነገር ጥሩ ነገር እየሰማን አይደለም። እከሌ እንደዚህ ሆነ፣ እከሌ እንዲህ ሆነ፣ እንዲህ ተቆረጠ፣ እንደዚህ ሆነ፣ በዚህ ፈነዳ፣ በዚህ ተቃጠለ። እንዴ ገንዘብ ያለውስ በገንዘቡ ያለውን መልሶ ይተካል። እንዴ እቺ በገንዘብ የማትገዛ ነፍስስ እንዴት ነው የሚሆነው? በጣም ከባድ ነገር ውስጥ ነው ያለነው። እንግዲህ እግዚአብሔር ይቅር ይበለን፣ እግዚኦ የሚያስብል ነው። በጣም ቅስም የሚሰብር ነገር እየሰማን ነው። በጣም ዘንድሮ ምንድን ነው እያገኘን ያለ ነው? ያሁኑ ደግሞ ባሰ። ያሁኑ የእውነት ብሷል። እንግዲህ እቺ ልጅ አሁን በ12 ቀኗ ማለት አስቡት፣ ገና ብዙ ሀሳብ ነበራት። እውነት ለቤተሰቦችን ለመጽናናትን ይስጥልን፣ ነፍስ ይማሩፍ። በጣም ነው የሚከብደው እንደዚህ አይነት ነገር መስማት በጣም ይከብዳል። የሰማነው ነገር በሙሉ ሰሞኑን እየሰማን ያለ ነው። እስቲ ያስቡ፣ እናት በልጇ ላይ የጨከነችበት፣ ቁጭ ብላ እናት ልጇን ያሳረደችበት፣ እናት ቁጭ ብላ ልጇን ሰባት ቦታ የእናትየዋ ውሽማ ሰባት ቦታ ልጅቷን ወገግቶ የገደለበት እንዴ የ13 ዓመት ልጅ እንግዲህ ቤተሰቦቿ ጋር ስትደውል ምንድን ነው የሰማነው? በጣም እኮ የሚከብድ ነገር ነው ለጆሮ እየሰማን ያለ ነው። የ13 ዓመት ልጅ ለእናቷ ሲደወል መዘጋጃ ይቅበራት እኮ ነው ያለችው። እናትየዋ ጋር ሲደወል መዘጋጃ ይቅበራት አለች እናትየዋ። እንግዲህ አስቡት። አባትየው ደግሞ ከቸገራችሁ አለ እንግዲህ ለልጁ አባትን ያህል ነገር ለልጁ ከቸገራችሁ የሬሳ ሳጥን ገዛላችኋለሁ። እንዲህ ኧረ መጨካከኑ በቃን። እስቲ እኛ ራሳችን እያንዳንዳችን ከራስ ይጀምራል። መንግስት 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 ለሁሉም ነገር መንግስት ከምንል እኛ ራሳችን መንግስት ነን አይደል እንዴ? መንግስት ከኔ ነው የሚጀምረው። መንግስት ከእናንተ ነው የሚጀምረው። እስቲ ራሳችንን በየቤታችን በየጓዳችን እናጽዳ፣ ንስሐ እንግባ። በምናምነው እምነት ክርስቲያንም፣ ሙስሊምም፣ ፕሮቴስታንትም ካቶሊክም የትኛውም ቢሆን በሚያምነው እምነት ለፈጣሪው እግዚኦ ይበል። እንዴ መጨረሻው ዘመን እኮ እየተጠጋን ነው። ምንም ሳንይዝ ምንም ሳንጨብጥ በኃጢአት ተጨማልቀን እኛም እንመለስ፣ ወደ ቀልባችን እንሁን፣ ከራሳችን እንስማማ። ከራሳችን መስማማት ስንፈልግ ከውስጥ ወደ ውጪ መኖር ስንጀምር ለሌላውን ማሰብ እንጀምራለን። የዛን ጊዜ የራሳችንም አልፎ የሰው ይስተካከላል። አስቡ፣ ከራሳችን ለሰው እንተርፋለን። በጣም የሚዘገነን ነገር ነው እየሰማን ያለ ነው። እንግዲህ አስቡት፣ አባት ነው ያህል ነገር ገና 13 ዓመት ልጅ ማለት እኮ እሷ ራሷ ልጅ ናት፣ ተስማ ያልጠገበች ናት። እንግዲህ ትቅፍ ተደርጋ የምትሳም ልጅ እናት ስትሆን አስቡ። በዛ ላይ ደግሞ አባትና እናቷ ጨክነውባት፣ ሁለተኛ ጋር ደግሞ ሂዱ፣ ምንድን ነው እየሰማን ያለ ነው? ሂዱ እዛ ጋር ደግሞ ስትሄዱ የገዛ የእናቷ ባል ልጅቷን ሰባት ሞታ ቆራርጦ፣ እዛኛው ጋር ስትሄዱ ደግሞ የገዛ ልጁን ሲደፍራት፣ ወደዚህ ስትሄዱ የሚሰማው ነገር በጣም ለጆሮ የሚከብድ ነው። ጭው ኮረና ይሻላል የሚያስብል ነው። እውነት ኮረና የፈለገ ቢሆን ይሄን ያህል ጉዳት አላመጣብንም። ብዙዎችን አሳጥቶናል፣ ብዙዎችን አሳጥቶናል። ግን ቢሆንም ከላይ የመጣብን ነው። እኛ መማር አልቻልንም እኮ። እኛ እኮ ኃጢአታችን ሲበዛ እያየ እንባጭን አመጣብን፣ ውሃችንን እንዲያደርቀው እያየን አንበጣን አመጣብን። ያን እምቢ ስንል ኮረናን ላከብን። እሺ ኮረናን እግዚአብሔር ይወዳታል ብለን እንደ ድህነቷ ሳይሆን ኮረናን አለፍ ነው።
መልሶ ደግሞ ይኸው በራሳችን ጭንቅላታችን በሚያመጣው አረመኔነት ራሳችን የሰይጣን ሰይጣን እስኪቀናብን ድረስ በጣም መጥፎ መጥፎ ነገር እያደረግን ነው። ወደ ቀልባችን እንመለስ። እያንዳንዳችን ለራሳችን የምንፈልገውን ለሌላ ሰው እናርግ። እኔ ሰላም የምፈልግ ከሆነ ለሌላ ሰውም ሰላም ለመፍጠር ልዘጋጅ። የዛን ሰዓት ነው እግዚአብሔር አሁንም እቺን ነፍስ በገነት ያኑራል፣ ለቤተሰቦቿ መጽናናት።